ሰላም ለእናንተ ይሁን ውድ ኢትዮጵያውያን እንደዚሁም ኤርትራውያን፣ እንዴት ናችሁ? በያላችሁበት የእግዚአብሔር ሰላምታ አይለያችሁ ያልኩኝ ዛሬም አጠር ያለ ቪዲዮ ለእናንተ ይጠቅማል ያልኩት እንደተለመደው መጥቻለሁ ማለት ነው። የዛሬ ቪዲዮ ምንድን ነው? አረብ ሀገር ሆነው ስደት ያሉ እህቶቻችን አገር ገብቼ ምን እሰራለሁ ብለው ለሚጠይቁኝ ጥያቄ መልስ ይሆናችኋል። ለእኔም ይጠቅመኛል፣ እንደዚሁም የጠቀመኝ በራሴ የጠቀመኝ ለእናንተ ይጠቅማል ያልኩትን ዛሬ ይዤላችሁ መጥቻለሁ ማለት ነው። እና ምንድን ነው ይዤላችሁ የመጣሁት ነገር ምንድን ነው? ከአረብ ሀገር ስንመለስ ምን መስራት አለብን፣ ምን ሰርተንስ እንለወጣለን ለምትሉ ልጆች ዛሬ ይህንን ቪዲዮ በስነ ስርዓት ከሰማችሁት ካደመጣችሁት በሙሉ እርግጠኛ ነኝ በቃ ይጠቅማችኋል ብዬ ስለማስብ ነው። ምክንያቱም እኔ ያለፍኩበትን ነው የምነግራችሁ። ብዙ ነገር ለእኔ ያለፍኩበት ያሳለፍኩትን ነገር ነው የምነግራችሁ። በነገራችን ላይ በራሴ በህይወት ያለፍኩት ነገር ነው የምነግራችሁ። ለእኔ የጠቀመኝ ለእናንተም ይጠቅማል በማለት ማለት ነው። ሀገር ስንገባ ምን ብንሰራስ ያዋጣናል፣ ምን ብንሰራስ ነው አገር ላይ መኖር የምንችለው ብላችሁ ብዙ ሰዎች ትጠይቁኛላችሁ። Live ላይ ትላንት የጠየቀኝ ሰው ስላለ ነው እና ይሄ ለሁሉም ስደተኛ ይጠቅማል ብዬ ስለማስብ ነው። አንድ ሰው መጀመሪያ ራሱ ወደ ሀገሩ በሰላም መግባት አለበት፣ ያንን ለማሰብ ማለት ነው። ምክንያቱም አንድ ሰው አገሩ በሰላም ከገባ በኋላ አገሩ ላይ ምንም አይነት የመስራት መብት አለው። ምንም አይነት ነገር አይቶ ቀኝቶ የመስራት መብት አለው ማለት ነው። ስለዚህ ምንድን ነው የምላችሁ ዛሬ አንደኛ ነገር ወደ ሀገር ስንገባ መጀመሪያ ራሳችንን ማሳመን ያለብን ነገር አለ። አገር ገብቼ እሰራለሁን ብቻ ሳይሆን አገሬ ገብቼ እኖራለሁ፣ አገሬ ገብቼ ራሴን ማስተዳደር እችላለሁ፣ ወይም ደግሞ የቀጣይ ህይወቴ መኖር እችላለሁ የሚለው ይሄ አይምሯችንን ማሳመን አለብን በመጀመሪያ ደረጃ። ይህንን ስል በምክንያት ነው። ምክንያቱም አብዛኛው እህቶቻችን ከስደት ይመጣሉ፣ ነገር ግን ብር አላቸው ይመጣሉ እንጂ ምንም አይነት ሀሳብ አላማ ኖሯቸው አይመጡም። ልመለስ እችላለሁ፣ ልቀጥል እችላለሁ፣ ላልቀጥል እችላለሁ ተብሎ ነው የሚመጣው ማለት ነው። ስለዚህ ይህንን ስላችሁ ምንድን ነው ይጠቁራል እና ይህንን ስላችሁ በምክንያት ነው ማለት ነው። ስለዚህ ለእናንተ ይጠቅማል ያልኩትን ቪዲዮ አደርሳለሁ። መልካም ፈቃዳችሁ ከሆነ subscribe፣ like፣ comment በማድረግ እንደዚሁም የሚለቀው ቪዲዮ በማየት በጨዋ መልክ comment ኣችሁ በማስቀመጥ እንደምትተባበሩኝ አመሰግናለሁ ማለት ነው። እናን ደግሞ ምንድን ነው ለምንድን ነው እንደዚህ ብዙ ሴቶች አገር ላይ ለመቀመጥ ወስኖ አለመምጣት ብዙ እንትን አለው ማለት ነው። ወስኖ አለመምጣት ወይም ደግሞ እመለሳለሁ እሰራለሁ ወይም እመለሳለሁ ወይም እዛ እሆናለሁ ካልሆነልኝም ደግሞ እመጣለሁ የሚለው ነገር ብዙ ችግር ያመጣል ማለት ነው። እኔ ብዙ ጊዜ መጥቼ አገሬ ላይ ስራ ስጀምር ብዙ ጊዜ ኪሳራ ገጥሞኛል፣ ሁሌ እንደምላችሁም። ነገር ግን ኪሳራ የገጠመኝ እሄዳለሁ ብዬ አስቤ አይደለም የከሰርኩት። በቃ በአንዳንድ ነገሮች በኮሮና በአንዳንድ ነገሮች ኪሳራ ገጥሞኝ ድጋሚም ሄጄ አውቃለሁ። አሁንም ድጋሚ ወደ ሀገሬም ተመልሻለሁ ማለት ነው። ነገር ግን የሰው ልጅ መጀመሪያ በራሱ በአንደበቱ በሚያወራው ልክ ነው የሚኖረው። ስለዚህ አገሬ እገባለሁ፣ ከገባ በኋላ ስራ እሞክራለሁ፣ ያ ስኬታማ ባለው ሌላ ስራ ደግሞ እሞክራለሁ፣ እጥራለሁ ብሎ ማሰብ ጥሩ ነው ማለት ነው። አንደኛ ነገር አገራችን ለምን እንደማንበረታ እኔ ግራ ይገባኛል። አብዛኞቻችን አረብ ቤት የምንሰራው የምንወጣው ኃላፊነት በጣም ከባድ አይምሯችን እስኪያጨናንቀን የሚሆን ነገር ነው። ነገር ግን ሀገራችን ላይ ግን መተን ለምን ጥረን እንደዛ ጠንካራ ለምን እንደማንሆን ጥያቄ ይፈጥርብኛል። ብዙ ኃላፊነቶች ተወጥተን መተን ሀገራችን ላይ ግን ብዙዎቻችን ልፍስፍስ ስንሆን ይታያል። ይሄ ለምን እንደሆነ ለእኔ ብዙ ጥያቄ ይፈጥርብኛል። እና ስለዚህ ምልላችሁ ነው ዛሬ ይህ ቪዲዮ ለእናንተ ይጠቅማችኋል። መጀመሪያ አይምሯችሁን ሀገሬ ላይ መኖር እችላለሁ፣ መስራት እችላለሁ፣ መቀጠል እችላለሁ፣ በአንዱ ስራ ብከስር ሌላ ስራ ፈጥሬ እሰራለሁ የሚለው ነገር አይምሯችን ውስጥ ሙሉ ለሙሉ መክተት አለብን ማለት ነው። ካልሆነ ለምን እንትን ስለሚል ማለት ነው። ካልሆነ እኛ እንጎዳለን። አንደኛ ብራችን የምንሰራው ስራ ጠንካራ ሆነን አንሰራም። በመቀጠል ደግሞ እሄዳለሁ እቀራለሁ እያልን እየወላወልን ልባችን በአንድ ቦታ አይቆምም። ያለው ስራ የምንሰራው ራሱ ስራ ጥሩ እየሄደልን ራሱ ቢሆን ለወራቶች አንቆይም ማለት ነው። ይህንን ነገር ማሰብ አለብን። በመቀጠል ደግሞ ጓደኞቻችን ሆቴል ስለከፈቱ ወይም ደግሞ የሆነ ፀጉር ቤት ስለከፈቱ ምናምን መስራት የለብንም። ራሳችን የምንወደውና ውስጣችን ያሰበውን ስራ መስራት አለብን ባይ ነኝ። ምክንያቱም አንድ ሰው የሚወደውን ስራ ወይም ልቡ ውስጥ ውስጥ ያለው ስራ ሲሰራ አንደኛ ደስተኛ ሆኖ ይሰራል ማለት ነው። በመቀጠል ደግሞ ደስተኛም ብቻም ሳይሆን ስኬታማ ይሆናል። አንደኛ አይሰለችም። ጠዋትም ማታም ለሚሰራው ስራ ዝግጁ ready ሆኖ ይሰራል ማለት ነው። ስልቹ አይሆንም። እንደዛ እላችኋለሁ። በመቀጠል ደግሞ ለሰዎችም ስራ ፈጣሪ እንሆናለን። እንደዚህ አይነት አቋም ሲኖረን፣ ጠንካራ ስንሆን፣ ሀሳባችን በአንድ ሰብሰብ ብለን ስንሰራ፣ አቋማችን ሰብሰብ ያለ ሲሆን ለሰዎች ቀጣሪም እኮ እንሆናለን አይደል? ሁሌም ተቀጣሪ እኮ አይሆንም ሰው፣ ቀጣሪ ይሆናል። ሰዎች ስራ ይፈጥራል፣ ለመንግስትም ስራ ይፈጥራል ማለት ነው። ገቢ ስንሰራ ነው ለመንግስት ገቢ መክፈል የምንችል አይደለ? እንደዛ እንሆናለን ማለት ነው። እና ሁሉም ጊዜ የሆነን ስራ ስትሰሩ ሰው ስለሰራ መስራት የለባችሁ። ሰው ስለሰራ መስራት የለባችሁ። እና ደግሞ እሺ ምንድን ነው ሰርተንስ ሀገራችን ላይ መኖር የምንችለው ላላችሁ ሰዎች፣ ሀገር ላይ ብዙ ስራ መስራት ይቻላል። ብዙ የስራ ፈጠራ አለ። ለምሳሌ አንድ ሰው ጸጉር ተምሮ ምንም ብራችሁ ሳታወጡ፣ ምንም ብራችሁ ሳትከስሩ ለወራት ጸጉር ሙያ እየተማራችሁ ቅዳሜና እሁድ ወይም ደግሞ አንዳንድ ሰው የምታውቁት ጋር ጸጉር ጥፈላ ብላችሁ እየገባችሁ ግማሽ ሰዓት እየተከፈላችሁ በደንብ እጃችሁን አፍታታችሁ የ customer አያያዝ፣ ስለ ጸጉር ቤቱ ያለው ነገር ሁሉም ነገር በደንብ አውቃችሁ የራሳችሁ ስራ ስትከፍቱ አትከስሩም ማለት ነው። ኪሳራ አይኖረውም። ለምን? እዛ ጋር ሁሉም ነገር አይታችኋል፣ ሁሉም ነገር ተምራችኋል። ስለዚህ ኪሳራ አይገጥማችሁ ማለት ነው። በመቀጠል ደግሞ ለምሳሌ የወንድ ጸጉር ብትማሩ እንደዛው፣ እንደውም የወንድ ጸጉር ይሻላል፣ share መግባት ትችላላችሁ። የወንድ ጸጉር እየተማራችሁ ምንም አይነት ብር ሳታወጡ እናንተ ተምራችሁ ብቻ ብራችሁ አስቀምጣችሁ የወንድ share ትገባላችሁ። Share ስለሆነ ማለት ነው። በ share እየሰራችሁ ሁሉም ነገር ካያችሁ ካጠናችሁ በኋላ ኪሳራ ሳይገጥማችሁ የጸጉር ቤት እቃ ገዝታችሁ መስራት ትችላላችሁ። ብዙ ነገር አለ። የምግብ ሙያ ብትማሩ፣ ስፌት ብትማሩ፣ overlock ብትማሩ፣ ምክንያቱም ሙያ ስራ እንኳን ብታጡ ሙያው ከእናንተ ጋር ነው ያለው። ሙያው ከእናንተ ጋር ነው ያለው። ነገር ግን ያ ስራ ብታጡ ሌላ ስራ ተቀጥራችሁ የመግባት አላማ የመቀጠር chance ይኖራችኋል ማለት ነው። ማንኛውም ሰው ተቀጣሪ ሆኖ ነው ዛሬ ላይ ቀጣሪ የሚሆነው፣ ድርጅት የሚፈጥረው። እና ይህንን ነገር ሁሌም ቀጣሪ ነኝ ቀጣሪነትን ብቻ አይደለም ማሰብ ያለባችሁ። ዛሬ ተቀጥረን ሰርተን ነገ ቀጣሪ እንደምንሆን ማሰብ አለብን። ስለዚህ ተቀጥራችሁ ሰርታችሁ ብራችሁ ሳታጠፉ ሳታበክኑ ማለት ነው፣ ብራችሁን አስቀምጣችሁ እዛ ጋር በደንብ ለምዳችሁ ያለው ነገር በደንብ ካጠራችሁ በኋላ ጸጉር ቤት ብትከፍቱም አትከስሩ። አንደኛ ነገር እራሳችሁ ችላችሁ ትሰራላችሁ። ለጊዜው ስራው እስኪለምድላችሁ፣ አካባቢ የከፈታችሁበት አካባቢ እስኪለምዳችሁ እስክትተዋወቁ ጸጉር ቤት 3 ወር 2 ወር ሊፈጅ ይችላል። በዛን ሰዓት የሰራተኛ ደሞዝ የለባችሁ። ራሳችሁ ስለምትሰሩ የራሳችሁ ጉልበት ቢከስርም ነገ ግን ይለምድልኛል ብላችሁ ታስባላችሁ ማለት ነው። ግን እዚህ ጋር ሰራተኛ ቀጥራችሁ በሰራተኛ እያሰራችሁ ከሆነ ወይ ደግሞ ምንም ሳትማሩ ጸጉር ቤት ከፍታችሁ ከሆነ ይሄ ምንም ማይሆን ነገር ነው። ጸጉር ቤት በባህሪው ባለቤቱ ራሱ አውቆ ራሱ ለምዶ ካልሆነ በስተቀር በሰራተኛ ብቻ አሰራለሁ ብሎ ራስ ሳይችሉ ጸጉር ቤት መክፈት ይሄ ማይሆን ነገር ነው። እኔ የምነግራችሁ ብዙ ነገር ስለማይ አንዳንድ ጓደኞች አሉ፣ ከውጭ መጥተው ሊሆን ይችላል፣ ጸጉር ቤት ጥሩ ስለሆነ ዘንጬ እሰራለሁ ሳልቆሽ እሰራለሁ በሚል ይገቡበትና ልክ የስራ ቀን ከሰራተኛ ጋር ሊቀያየሙ ይችላሉ። ሰራተኛ ጉዳይ ሊገጥማት ይችላል። ወደ ቤተሰብ ወይም የሆነ ቦታ በሄደች ቁጥር ያ ጸጉር ቤት ይዘጋል ማለት ነው። ይዘጋል ማለት ነው። ሰው ሆኖ ደግሞ ማይጋጭ የለም። ሰው ሆኖ ጉዳይ ማይገጥመው የለም። ስለዚህ ምንም ነገር ስትሰሩ እራሳችሁ እየተማመናችሁበት፣ እራሳችሁ ሰርታችሁ የምታሳዩበት፣ እራሳችሁ አቅም ሆናችሁ የምትሰሩበት ነገር ፍጠሩ ማለት ነው። ለምሳሌ አንዳንድ ሰው ሆቴል ይከፍታል ከውጭ መጥቶ። ብዙ ሰው ለምን ነው የሚከስረው? ትልቅ ሆቴል ይከፍታሉ መጥተው ሆቴል ከፍተው አንድ ወጥ ቤት አምጥተው ያስቀምጣሉ። ከዛ ወይ ወጥ ቤቷ ስትቀያየም ወይም ደግሞ መቀየም ብቻ አይደለም፣ ወይ ልትታመም ትችላለች፣ ትጠፋለች። ከዛ ቤት ስትጠፋ ያ የሰራችው ምግብ እንደዛች ካልሆነ customer ይጠፋል፣ ስራው ይዘጋል፣ ቤቱ እየከሰረ ይሄዳል፣ ጭንቀት ይመጣል፣ የቤት ኪራይ የሚከፈል ይጠፋል። በዛ ሰዓት አይምሮ ሌላ ነገር ውስጥ ይገባል ማለት ነው። ስኬታማ አልሆንም ብለን እናስባለን ማለት ነው ያኔ። ስለዚህ እኔ የምላችሁ ምንድነው፣ ይህንን ቪዲዮ በእርግጠኝነት ከሰማችሁት በደንብ እንደሚጠቅማችሁ። ግን ያው ስደት ያላችሁ ልጆች ችግራችሁ prank prank ጋር ነው የምታዩት፣ የሚጠቅማችሁ ነገር አታዩም።
ይሄ ነው የእናንተ ችግር። የሚጠቅማችሁ ነገር ስሙ፣ የሚጠቅማችሁ ነገር እዩ። እኔ ማለት ነው ብዙ social media ን YouTube ላይ ተከታትዬ በጣም ሙሉ ለሙሉ የቀየረኝ ነገር አለ። ማን እንደሚጠቅማችሁ ማን እንደማይጠቅማችሁ ለይታችሁ አድምጡ። በተረፈ ደግሞ ለምሳሌ አንዳንድ ሰው ንግድ ይጀምራል። ንግድ ትዕግስት ይፈልጋል። ዛሬ ላይ ዛሬ ብትከስሩ ነገ እንደምታተርፉ ነው ማሰብ ያለባችሁ። ሁሉም ነገር ትርፍ የለም። አሁን የስደት ከአረብ ሀገር የመጣን ሴቶች አብዛኞቻችን ትልቁ ችግራችን ምንድን ነው? አረብ ሀገር ለፋን፣ በቃ ላባችን ጠብ ብሎ ምግብ የምንበላበት የምሳ ሰዓት እንኳን ተጨናንቀን ሰርተን ወር ሲመጣ ግን እንረሳዋለን ድካማችን። ለምንድን ነው ያ ድካማችን የምንረሳው? ብር ስለሚሰጠን። ግን እኮ ያ ብር ጉልበታችን፣ ድካማችን፣ ላባችንን የሚተካ ብር አይደለም የሚሰጠኝ። እውነቴን ነው የምላችሁ። እኔ ብዙ አመት፣ በጣም ብዙ አመት ባልሰራም ግን ሁለት ሁለት አመት እየሰራሁኝ ነው የተመላለስኩት። ነገር ግን 2 አመት ላብ ጠብ እያረኩት የሰራሁት በብር ቢተካ ጉልበቴ በምንም ብር አይተካም። በምንም ብር ማለት ነው። ሌላ ቢቀር እግራችን የሚንቀጠቀጠው ነገር፣ እግራችን የሚሞቀን፣ ውስጥ ቆመን የሚያቃጥለን ነገር ማለት ነው። እሱን እንኳን ስናስበው ያ የሚሰጠን ብር አይተካም። ነገር ግን አገራችን ላይ ሆነን የአእምሮ ሰላም አግኝተን፣ የጊዜ ነጻነት አግኝተን፣ ቤተሰብ ጠይቀን፣ እንደ ማንኛውም ሰው ነጻ ሆነን በቃ በደስታ መኖር ራሱ ይሄ ከብር በላይ ነው። የብር ነጻነት ባይኖር የጊዜ ነጻነት አለን ማለት ነው። ይህንን ነው ማሰብ ያለባችሁ። እኔ አሁን በእርግጥ አገሬ ላይ ስራ እሰራለሁ፣ ብር ግን እንደ ውጭ አላገኝም። ልንገራችሁ፣ ምንም አላገኝም። በወር 10,000ም አላገኝም ልንገራችሁ። ነገር ግን በቃ church ሄዳለው፣ ከሰዎች ጋር አገናኛለሁ። Enjoy ማድረግ ባለብኝ ሰዓት የሆነ ወጣ ብዬ የሆነ ቦታ ራሴን ፈታ በቃ ማለት ፈታ ስላችሁ የሆነ ቦታ በቃ ሄጄ መምጣት ያለብኝ እመጣለሁ። ያ ነገር ራሱ ትልቅ ነገር ነው። ምክንያቱም ሺህ ዓመት አይኖርም። የሰው ልጅ የሚኖረው ከተፈቀደለት 70 80፣ እንደውም በዚህ ሰዓት 70 80 እኔ እንጃ መኖር በጣም ከባድ ነው ቢሆነው። ስለዚህ ባለን በተሰጠን እድሜ ራሳችንን በመልካም ነገር፣ ሰላም የሚሰጠን ነገር፣ ጭንቀት የሌለበት ነገር ሰርተን ማለፍ ለእኔ ጥሩ ነው ብዬ ነው የማስበው። ስለዚህ ይህንን ቪዲዮ በደንብ ተከታተሉት። እኔ የምለቀው ቪዲዮ ለእናንተ ይጠቅማል ያልኩት ነው። ምክንያቱም የስደት ቁስል አውቀዋለሁ። ስለዚህ እናንተ አሁን ዶላር ጨመረ ትላላችሁ፣ ዶላር ጨምሯል እንደዚህ ብሏል ትላላችሁ። ግን የዶላር መጨመር የእናንተ ብር ምንም ፋይዳ አይሰጠውም። እዛ ዶላር ስንት እንደጨመረ ሁላችንም እናውቀዋለን። Black market ተጠቃሚ የነበረን ሰዎች እናውቀዋለን፣ ጥቁር ገበያ ማለት ነው። እና ብሩ ጨምሯል። እዚህ ግን መጥቶ የጨመረው ብር ምንም አይገዛላችሁ። ስለዚህ ብራችሁን ስራ ላይ ማዋል፣ እዛ ሆናችሁ ለምሳሌ ፀጉር ቤት የመስራት እቅድ ካላችሁ፣ ብታምኑት ቤተሰብ ካለ፣ ሁሌም እላችኋለሁ፣ እኔ እናንተን ከመርዳት ወደኋላ አልልም እላችኋለሁ። ስለዚህ ብር ልካችሁ ፀጉር ቤት face ለ face የሆነ ነገር ተነጋግራችሁ፣ አሁን ላይ ጊዜው ቴክኖሎጂ አለ፣ ቲክቶክ አለ፣ ሁሉም ነገር አለ። ቀጥታ ከፀጉር ቤት ከሚሸጡት ከሻጮች ከመርካቶ ጋር ተገናኝታችሁ ብዙ ነገር ሊሆን ይችላል። ሌላም ሌላም ማሽኖችም ሊሆን ይችላል። Direct ተገናኝታችሁ አስቀምጣችሁ ስትመጡ ያንን ስራ መስራት ትችላላችሁ። ብራችሁ ማለትም አልከሰረም። እኔ አሁን ይሄ ማሽን ስገዛው 28,000 ብር ገዛሁት አይደለ? ነገር ግን እኔ አልከሰርኩም። ልሽጠው ብል ተጠቅሜበት 20,000 ራሱ ብሸጠው ለእኔ ክሳራ አይደለም። ለምን ተጠቅሜበታለሁ፣ አልከሰረም። ብሬ እንዳለ ነው መቁጠር ያለብን። ገብቷችኋል አይደል? ስለዚህ ሙያ ነገር ብትሰሩ እና ደግሞ ጊዜያችሁ እንደባከነ ባታስቡት። እኛ ኢትዮጵያውያን ስንባል በአጠቃላይ የምናስበው ነገር አለ። የሆነ ስራ ላይ ገብተን ወዲያው ስኬት ያለ ይመስለናል፣ ግን አይደለም። ብዙ ሰዎች የብዙ life ብዙ ዛሬ ትልቅ ደረጃ የደረሱ እነ ማስተር አብነት ምናምን ብትሰሙ፣ ታሪካቸው ብትሰሙ ከኛ እንደውም የባሰ ታሪክ የነበራቸው ሰዎች ናቸው። ግን ፈጣሪን ተማምነው ባላቸው ነገር እያመሰገኑ እስከ ጥግ ድረስ ስለታገሉ ነው ዛሬ ግን ለብዙዎች ምሳሌ መሆን የቻሉት ማለት ነው። ስለዚህ ተስፋ ለመቁረጥ ከኔ ተማሩ። ተስፋ የምትቆርጥ ሴት ብትሆን ዛሬ ላይ እኔ እንደዚህ social media ላይ እንደዚህ ወጥቼ እንደዚህ የምናገር አይነት ሰው አልነበርኩም። ብዙ ታሪክ አለኝ። ብዙ ነገር ገጥሞኝ አውቃለሁ። ብዙ ኪሳራዎች ገጥሞኝ አውቃለሁ። ከመክሰርም ደግሞ የሰው ምላስ ይጎዳል፣ የሰው ንግግር ይጎዳል። የሆነ ትልቅ ቦታ ላይ ተጠብቃችሁ መልሳችሁ ወደ ስደት ስትሄዱ፣ መልሳችሁ ደግሞ የነበራችሁ ነገር አታችሁ፣ በብዙ ነገር አታችሁ፣ ያ ሁሉ አልፎ ዛሬ ግን ወርዳችሁ ስትሰሩ የሰው አይምሮ ይጎዳል፣ የሰው ምላስ ይቀብራል። ነገር ግን እኔ ምንም ነገር አይመስለኝም። ምክንያቱም ሁለት ስራ ነበረኝ፣ ስንት ሰው ቀጥሬ ማሰራ ሰው ነበርኩኝ። ዛሬ ላይ ግን ራሴ የምችለውና ራሴ ብቻ የማንቀሳቀሰው ስራ ስሰራ በጣም ብዙ ሰዎች ብዙ ነገር ብለውኛል።
ምክንያቱም ዛሬ እኔ ይሄ ስራ ስመርጥ ለምንድን ነው? ይሄ እሰራለሁ፣ ካላዋጣኝ ሌላ ስራ እፈጥራለሁ፣ በትርፍ ሰዓቴ ደግሞ ይሄንን እሰራለሁ የሚል ሀሳብ ነው ያለኝ። ለምን ዳግም ያ ኪሳራ እንዳይገጥመኝ መፍጨርጨር አለብኝ። ገብቷችኋል አይደለ? መፍጨርጨር አለብኝ። ስለዚህ ስንፍጨረጨር ደግሞ ፈጣሪ ይረዳናል። እኛ ስንበረታ፣ እኛ ስንጠነክር ብዙ ነገሮች፣ ብዙ ውጣ ውረዶች፣ ብዙ የማይመቹ ነገሮች፣ ብዙ ደም የሚያፈሉ ነገሮች ሊገጥመን ይችላል። ነገር ግን ጠንካራ መሆን አለብን። በምድር ደግሞ ፈተና የሌለበት ሰው ማንም ሰው የለም። ማንም ሰው። ፈጣሪ እኮ ኢየሱስ ክርስቶስ እኮ ሰይጣን ተፈታትኖታል አይደል እንዴ? ድንጋዩን ዳቦ አድርግል እስከ ማለት ተፈታትኖታል አይደለም እኛ ማለት ነው። ስለዚህ እኛ ደግሞ ብዙ ፈተና ያለብን ሰዎች ነን። በጤንነት ሊሆን ይችላል፣ ብዙ ነገር ገጥሞ ሊሆን ይችላል። ግን ተስፋ መቁረጥ የለብንም። ስደት ላይ ይገባኛል፣ ተስፋ የሚያስቆርጥ ነገር አለ፣ ብዙ የሚያሳዝን ነገር አለ፣ ብዙ ልብ የሚያቆስል ነገር አለ። እናንተ በብዙ መንገድ አልፋችሁ ሊሆን ይችላል የምትሄዱት የምንሄደው። ነገር ግን እዛ የ5 ዓመት ልጅ፣ የ4 ዓመት ልጅ ልጃችን የሚሆን አክል ማለት ነው እንደዛ አዘውን ነው ታዘን የምንሰራው። ለምንድን ነው? ለብር ብለን ነገር ለውጥ እየታየን ማለት ነው። ስለዚህ ለውጥ አስበን ያመጣነውን ብር ደግሞ ያለ አግባብ መበተን የለብንም። ይህንን ቪዲዮ ስለተከታተላችሁን ከልብ አመሰግናለሁ። በተረፈ ፍቅር ይሻለናል፣ በርቱልኝ።